ረጅም ዕድሜን ካስቆጠሩ ድርጅቶች አንዱ የሆነው የኦሮሞ ነጻነት ግንባር ሊቀመንበር በሰሞኑ የኢትዮጵያ ሁኔታ ላይ በሳምንት ውስጥ ማብራሪያ ሰጥተዋል። ኦቦ ዳውድ ኢብሳ ባለፈው ክፍል ውስጥ በአርቲስት ሃጫሉ ሁንዴሳ ላይ የተፈጸመውን ግድያ አውግዘዋል። ሐዘናቸውን ለቤተሰቡና ለመላ ኢትዮጵያ ሕዝብም ገልጸዋል። በሃጫሉ ላይ የተፈጸመውን ግድያ ተከትሎ በተነሳው ሁከት ውስጥ የጠፋውን የሰላማዊ ሰዎች ሕይወትና የደረሰውን ጉዳት አስመልክተው ሲናገሩም ምንጊዜም በሰላማዊ ሰዎች ላይ የሚፈጸምን ጥቃት እርሳቸውም ድርጅታቸውም እንደሚቃወሙ ተናግረዋል። የውይይታችን ተከታዩ ክፍል አሁን ይቀጥላል። ኦነግ በአሁኑ ጊዜ በተለይ በምዕራብ ኦሮሚያና በደቡብ አካባቢ ያሉ ሁኔታዎችን በተመለከተ ያለው ተሳትፎ የማደራጀትም ይሁን ሞራልም በምንም የመደገፍ እንቅስቃሴ ያደርጋል እንዴ?
ይሄ ጉዳይ በአገዳዎች የተቋቋመው የቴክኒክ ኮሚቴ ህዝቡን ተሳትፎበት የኛ በመንግስት መሀል በዚህ መሀል ያለው ችግር መፍትሄ ያገኘ ነው። የኦሮሞ ነጻነት ግንባር ከአሁን በኋላ ሰራዊት የለኝም ብሎ በሚዲያም ወጥቶ ከአሁን በኋላ ሰራዊት የለኝም ብሎ ይህን ካለ በኋላ ኃላፊነቱ ይህንን በሰላም ለመጨረስ ለማለት የኛና የመንግስት ነው አሉ። ለእነሱ ሰጥተን ፈረምንላቸው። በሚዲያም ወጥተን ይሄንን ተናገር። አሁን ከዛ ፊርማው እኛ ጋር አለ፣ document ኡ እነሱ ጋርም አለ፣ የቴክኒክ ኮሚቴው ጋር አለ። ይሄ ያለቀ ጉዳይ ነው። Communication network እና እንትኑ በሙሉ በትነን የመጣ ነው። ከኤርትራ ያለንን መዋቅር የምናስተዳድርበትን በሰላማዊ መንገድ ለእንትን ለመምራት ነው በትነን የመጣ ነው። ካሁን በኋላ ይህንን reestablish ለማድረግ ብዙ ነገር እንደሚፈልግ ማንም ሰው ያውቀዋል። ሰራዊት ማደራጀት ሎጂስቲክስ ይፈልጋል፣ ቴሽን ይፈልጋል፣ አስተዳደር ይፈልጋል፣ ገንዘብ ፋይናንስ ይፈልጋል፣ የሰው ኃይል ይፈልጋል። ይሄ ሁሉ መንቀሳቀስ አለበት። ይሄ ደግሞ እንዲሁ በድብቅ አድርገህ እዚህ ሰራው ነገር አይደለም። በዚህ ላይ የኦሮሞ ነጻነት ግንባርን መውቀስ ሰውን መሀይም የማድረግ ይመስላል።
እና ይሄንን ሁኔታ ስትመለከቱ ታዲያ እናንተ እየተፈጸሙ ያሉ የኃይል አድራጎቶችን ታወግዛላችሁ እንደ ፓርቲ፣ እርስዎም እንደ መሪ?
የኃይል አድራጎት የማንም በሰላማዊ ህዝብ ላይ የሚደረግ የኃይል አድራጎት እኛም ወገን ሊፈጸም እናወግዛለን። በታጠቀ ኃይልና የመንግስት ኃይል ፊት ለፊት ያለውን ትጠይቀኝ ከሆነ ለዚህ መሰረቱ ችግሩ ያለው መንግስት ጋር ነው። ይህንን ቁጭ ብሎ የሚሰማን አካል ቢኖር በዚያ ማስረዳት ይቻላል። ይህንን ችግር በሰላማዊ መንገድ ፍቱ፣ ወደ ሌላ ነገር ሳይሄድ ብለን ለምነን ለምን ሰው ነው በኃይል ለመፍታት ነው የመረጡት። ይሄ እንግዲህ በእነሱ መሀል ያለ ችግር ነው። አሁን ካሁን በኋላ በታጠቀው ኃይል ነው። ግን ሁለቱም በሲቪል ላይ እና በእነሱ ካለ እናወግዘዋለን።
ለምሳሌ ሲቪል የሆኑ ሰዎች ላይ ጥቃቶች እንደሚፈጸሙ ሲነገር ቆይቷል። ተማሪዎች ታፍነው ተወስደው ምዕራብ ኦሮሚያ ውስጥ ያሉ ኃይሎች እንደወሰዷቸው ሲነገር ቆይቷል። የተረጋገጠ ነገር ባይኖርም ግን እንደዛ ሲነገር ቆይቷል። እነዚህን ሁኔታዎች መልክ ለማስያዝ መፍትሄ ለመስጠት ኦነግ እንደ ፓርቲ እንደ አንድ የጠገበ እድሜ እንዳለው የፖለቲካ ኃይል የሚጫወተው ሚና የሚያደርገው ተሳትፎ ምንድን ነው?
ያ ሚና አላችሁ ብሎ ዝግጁ ነን። የምንችለውን ያህል officially ተጠይቀን አናውቅም።
ተጠይቃችሁ አታውቁ?
ተጠይቆ አያውቅም። ከዛ ካስረከብናቸው እና ከውሱ ከወጣም በኋላ unilateral እኛን ፈታ ብሎ ነው በዛ እንትን ያሉት። አንዲት ነገር ብቻ ጋዲሳ ወገኖታ የሚለው ወይም ደግሞ የመሪዎች የ umbrella organization እንደማለት ነው። የኦሮሞዎችን በዚህ ተዋቅሮ ነበር። በዛ ላይ ነገሩ ተነስቶ ኮሚቴ ተቋቁሞ እዛ ውስጥ እንድንሳተፍ በኮሚቴ ውስጥ እንደ አንድ እንትን ሌሎችም ባሉበት ግን ያ ኮሚቴ functional አልሆነም። እነሱ ናቸው የሚመሩት። እንደዚሁ ቀረ። እቺ ብቻ ነው የምናሳንሰው።
መቼም ሰሚ ያተናል ብለዋል ኦቦ ዳውድ። የሚሰማን ካለ መሳተፍ እንችላለን ብለዋል። ለችግሮቹም ሁሉ መንግስትና እነዛ ኃይሎች ተጠያቂ ናቸው ብለዋል። እስቲ አሁን ህዝብ ይስማዎት፣ በራዲዮ ነው እየተናገሩ ያሉትና ምንድናቸው እናንተ የምታቀርቧቸው ሀሳቦች ምንድናቸው ችግሮች የምትሏቸው?
ችግሮቹ አንደኛ ገና ሲጀመር እኛ ኤርትራ ውስጥ ስምምነት አድርገን የመጣ ነው። ስለዚህ ኃይል ኤርትራ ውስጥ የነበረ የሰለጠነ ኃይል አለ፣ ትጥቅ የለውም።
ለነሱ አስረከብናቸው። አገር ቤት ደግሞ በሁለት ክንፍ ምዕራብና ደቡብ ትልቅ ኃይል ነው ያለው፣ ነገርናቸው። ሌላ ቦታ ኦሮሚያ ውስጥም በአንዳንድ ቦታዎች ትናንሽ ኃይሎች አሉ። ከነዚህ እንትን መዋቅር ውስጥ ያሉ እነዚህ በሙሉ ወደ ጸጥታ ኃይሉ እንዴት አድርገው እንደሚቀላቀሉ ወይም ደግሞ reintegration, integration and reintegration የሚሉት እንዴት እንደምንፈጽም፣ እዚህ የማይቀላቀሉ ደግሞ በየትግል ላይ ነው የነበሩት፣ ቤተሰብ የላቸውም፣ እርዳታ የላቸውም። እነዚህ መንግስት ኃላፊነት ወስዶ እንዲረዳቸውና በየመንደራቸው ከማህበረሰቡ ጋር እንዴት አድርገው መልሶ እንደሚሰፍሩ፣ ኑሯቸው እንዴት እንደሚቋቋም፣ ኃላፊነት እንዴት እንደሚወስድ ይሄ በዓለም ደረጃ ያለ international process ነው እና በዚህ ነው የተስማማነው። ይሄን ደግሞ ለመፈጸም የጋራ ኮሚቴ እንደምናቋቁም፣ እዚህ ሀገር ቤት ከገባን በኋላ ይህንን የጋራ ኮሚቴ functional እንዳይሆን ደግሞ እንዳይሰራ አድርገው እኛ ደግሞ ጭራሽ ወደዚህ ነገር እንዳንቀርብ block አድርጉ ወይም ደግሞ አጥር ነው የሰሩት፣ ከለከሉ። ችግሩ ከዛ ነው የሚነሳው። በዛ በኋላ ገና 2 ወር ምናምን ሳንቆይ የኃይል እርምጃ በሁለቱም በኩል በዚህ በምዕራብና በደቡብ በኩል ጀመሩ። ያኔ ነግረናቸዋል። ይሄ ነገር ችግሩ የኢትዮጵያ ሕዝብ ችግር ነው የሚሆነው፣ የእኛ ችግር ነው የሚሆነው። ይሄ በዚህ አይነት መሄዳችሁ ትክክል አይደለም፣ ስምምነታችንን ያፈረሰ ነው ብለን ነግረናቸዋል። ይሄ ነው ችግሩ።
ኦቦ ዳውድ፣ ሰሞኑን በተለይ በሚታዩ አንዳንድ እንቅስቃሴዎች ላይ የኃይል ሁከት አዘል እርምጃዎች ይታያሉ። ንብረት ማውደምን የመሳሰለ፣ በሰው ላይ የሚፈጸም ጥቃትን የመሳሰለ፣ ታሪካዊ ቅርሶችን ማጥፋት ማውደምን የመሳሰለ፣ ለንደን ላይ ኤምባሲው ጥቃት ተፈጽሞበት የሀገሪቱ ባንዲራ ወርዶ የኦነግ ባንዲራ ነበር የተሰቀለው እና በእንደዚህ አይነት እንቅስቃሴዎች ውስጥ ኦነግ ይነሳል። ብዙ ጊዜ ስንመለከት የኦነግ ባንዲራ ይነሳል እና እናንተ እጅ አላችሁ በእንደዚህ አይነት እንቅስቃሴዎች ውስጥ?
አንደኛ ነገር የኦሮሞ ነጻነት ግንባር እኛ በዚህ ተመዝግበን በሰላማዊ መንገድ ነው እየተንቀሳቀስን ያለነው። መዋቅራችንም በዚህ የታወቀ ነው። ይሁንና የኦሮሞ ነጻነት ግንባር ለብዙ ዓመት የተንቀሳቀሰና ብዙ ኃይል ያፈራ ከኦነግ ውጪ የዚህ ትግል stakeholder፣ የዚህ ባንዲራ stakeholder፣ የዚህ ስም stakeholder እንኳ ብዙ ነው። አሁን ኦነግ ስም 3 4 አሉ ይላል ሰው። ትክክል ነው። Stakeholder ኦች ናቸው። ከኛ ጋር ግን አንድ ድርጅት ሆነው እንደዚህ እንትን የሚሉ አይደለም። እና ይሄ ችግሩ የሚነሳው አንደኛ አገር ቤት ገባን፣ በሰላማዊ እንትን ለመንቀሳቀስ ነው የገባነው። መጀመሪያ የነበረው የፖለቲካ ሁኔታ ሁሉም ሰው የሚያውቀው ነው። ብዙ support ነው ያለው ይሄ ድርጅት። ይሄንን በሰላም እንዳይንቀሳቀስና ይሄንን ሁኔታ በሙሉ እንዳይቆጣጠር ድርጅቱ እንቅፋት ነው የፈጠሩት። እኛ በየቦታው በየጊዜው እስር ነው ያለንበት። የድርጅቱ አመራሮች በሰላም የሚንቀሳቀሱ ህዝብ የሚያውቃቸው እስር ቤት ያሉ ብዙ ናቸው። አሁን ዛሬ በህዝቡ በአይኑ ፊት ለፊት የሚያውቃቸው ይሄ ሁሉ ከምንድን ነው የሚነሳው? ከነሱ ውሳኔ ከጅማ የኦፒዲኦ ኮንፈረንስ የመጀመሪያው 2018 ወይም ደግሞ 2018 በፈረንጅ መጨረሻ አካባቢ
የዛሬ 2 ዓመት አካባቢ ማለት ነው።
ኮንግረስ አድርገው ስማቸውን ወደ ኦዲፒ ቀየሩ። ከኦዲፒ ከቀየሩ በኋላ ወደዚህ ተመልሰው ከአንድ ወር 2 ወር በኋላ central ኮሚቴው የዝግ ስብሰባ አድርጎ የወሰነው ውሳኔ አለ። የኦሮሞ ነጻነት ግንባር በዚህ አይነት ድጋፍ ምናምን ከቀጠለ ምርጫ ላይ ምንም ነገር ልናገኝ አንችልም። አንድም ካድሬ እኛ support ሊሆን አይችልም። ስለዚህ ይህ ድርጅት በእነሱ በእንግሊዝኛ ቃላት በተጠቀሙበት it has to be disrupted or weakened and if possible disrupted። ይሄንን ነው የወሰኑት።
ለአድማጮች ግልጽ እንዲሆን መረበሽ አለበት ወይም መበተን አለበት ወይም ሁለተኛው እሺ፣
መዳከም አለበት። በዚህ ተነስተው እስር፣ እንግልት፣ ሰንቀሌና ጦላይ ብቻ ወደ 25,000 ሰው ነው በ8 6 ወር ውስጥ የገባና የወጣ የኛ እንትን ከሁሉ ኦሮሚያ አካባቢ። ከዛ በኋላ እንግዲህ በየጊዜው የቢሮዎች መዘጋትና ሰው መታሰር እስከ ዛሬ ድረስ አላለቀ። ይሄ ሁሉ ምን ፈጠረ? ወደ ጥያቄ መልስ ልሄድና ምን ፈጠረ? የኦሮሞ ነጻነት ግንባር ለዚህ ድርጅት የታገሉትን በሙሉ ተቆጣጥሮ በዚህ ሰላም ሂደት ውስጥ ለማሳተፍ አልቻለም። ከዚህ ከለከሉ። ህዝቡ በታጋው ከዚህ ተነስቶ ውጪም ውስጥም ለትግላችን እንሞታለን frustrated ሆኖ በዚህ ስርዓት ላይ በየቦታው በዚህ ድርጅት ስም ትግል ያደርጋል። ይሄ መሬት ላይ ያለ ነው። እኛ ባንሳተፍበትም።
መቼም አሁን ኦቦ ዳዊት በዚህ ሁኔታ ውስጥ ሰላማዊ ህዝብ፣ ሀገር አደጋ ላይ ናቸው። ብዙ ስጋትና ጭንቀት ላይ ያለ ሰው አለ። ሲቪል ህዝብ ለመንገላታት እየተጋለጠ ነው ያለው። የሁከት አዝማሚያም እያንዣበበ ነው ያለው አገሪቱ ላይ እና ኦነግ ምን ማድረግ ይችላል? እርሶስ እንደ መሪ የሚሰጡት ምክር፣ የሚያደርጉት መልእክት ምንድን ነው?
የእኛ ችሎታ ውስን ነው። የእኛ ብቻ ሳይሆን ብዙ አሉ በዚህ ውስጥ መሳተፍ የሚችሉ በጣም decent የሆኑ ፓርቲዎች አሉ። ሌሎችም የፖለቲካ ሰዎች አሉ። እነዚህ በሙሉ እንግዲህ ደጋግመን ደጋግመን ያው ድሮ ወያኔ ጊዜ የተጮኸበትና የተከመበትና ሰሚ ያጣ ነው። በየጊዜው ገና ከገባን እስካሁን ድረስ መንግስትና political ፓርቲዎች engagement ወይም ደግሞ ውይይት አጀንዳ ይዞ በስነ ስርዓት በጣም serious የሆነ የሀገሪቱ ጉዳይ ይህንን ስምምነት ላይ እና ከዛ በኋላ ህዝቡን ፓርቲዎች በራሳቸው አደረጃጀት ህዝቡን በሰላማዊ መንገድ ተንቀሳቅሰው ህዝቡን ካቀፉ ጤናማ የሆነ የፖለቲካ አካሄድ ይኖረናል ብለን እንትናል። እሱ ተጨናገፈ። በኃይል እርምጃ ነው በየቦታው ድጋፍ ለማሰባሰብ በየጊዜው እንትን ያሉት። አሁን የዛ ውጥረት cumulative ነው። የሃጫሉ incident ብቻ አይደለም ይሄን ውጥረት እንትን ያደረገው እና ይሄንን ማርገብ በጣም ትልቅ ስራ ይፈልጋል። መንግስት ለዚህ ራሱን ክፍት አድርጎ ህዝቡንና ፓርቲዎችን አሳትፎ ማስተካከል መፍትሄ የለንም እውነቱን ለመናገር። አሁንም ቢሆን ሁላችንም ቢሆን በሰላማዊ መንገድ የምንፈልገውን አጀንዳ ማንቀሳቀሱ ነው የሚያዋጣን። ወደ ኃይል እርምጃ ሌላ ከቁጥጥር ውጪ የሆነ ህዝብና ህዝብ የሚያጋጭ እንደገና ደግሞ ፖለቲካው ከእጃችን ወጥቶ ከቁጥጥር ውጪ ከሆነ የሚጠቅም የለም። ግጭቶች ያሉበት አካባቢ መንግስት ራሱን ክፍት አድርጎ በሰላማዊ መንገድ እንዴት እንደሚፈታ ግልጽ የሆነ ውሳኔና የሚፈታበት ፖሊሲ ኖሮ ሌሎችም ተሳትፎበት ይሄ ነገር እንዴት እንደሚፈታ መንግስት በኃይል የሚሄደውን አቁሞ ለሁሉም ሰላማዊ እንቅስቃሴ ክፍት አድርጎ ቁጭ ብለን ያለው የፖለቲካ ችግር በፖለቲካ ኃይሎች ምክር መፍትሄ ካገኘ ብቻ ነው ችግሩ የሚፈታ። እስከዛ ድረስ ግን አሁን ያለውን ሁኔታ ለማርገብ ሰው ሁሉ በሰላማዊ መንገድ ብቻ ራሱን መግለጽ የሚፈልገውን በዚህ ላይ ቢያተኩር የሚል ነው ያለን።
ኦቦ ዳውድ ኢብሳ የአዳ ቢሊሱማ ኦሮሞ ሊቀመንበር ለሰጡኝ ጊዜ ለማብራሪያው እጅግ በጣም አድርጌ አመሰግናለሁ።